እናስገባም በሉ።
አግዟቸው እኮ እያገራቸው እንጂ አብራችሁ።
አስቀድማችሁ አስቀድማችሁ አስቀድማችሁ።
ወጣ በሉ እንዳተ።
አስፉላችሁ አስፉላችሁ አስፉላችሁ።
ቆንጆ ነው፣ ቆንጆ ነው፣ ይታየኛል። አሪፍ ነው። እውነት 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 አሪፍ ነው።
ልጆች መንገድ ያስለቅቃቸው። አቤላ ወደዚህ እንጃ። ቆይ ጠብቋቸው፣ እየሸኟቸው ነው። ጠብቋቸው። ጥላውን አድርጊላት አለሙ።
ደምሴ።
ልጆች ብቻ ናቸው።
እናንተ
ችግር አለብሽ አንቺ ቀና በይ። ፎቶ የተነሳሽ
ምንም ቀና በይ፣ ቀና በይ። አንገትሽን አትርፊ። እዛ ሲያሳልፍሽ ታፍሪያለሽ። ቀና ብለሽ ነው።
Diamond.
ሞቅ።
ነጭ ጠላ ሙሉ
አንቺ እንግዲህ አንገትሽን አትርፊ። እሺ ቀና
በለሏችን እንፈርዳለን። አንቺኛው ልትሆኚ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
ኢየሱስ ክርስቶስ ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ወነበረ በየማነ አቡሁ ዳግመ ይመጽእ ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለመ ዓለም አሜን። ቡሩክ እግዚአብሔር አባዜ ኩሉ ዓለም አምላክነ ወቡሩክ ወልደ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ ጰራቅሊጦስ መንጽሔ ለኩልነ። ስብሐት ወክብር ለሥሉስ ቅዱስ ይደሉ ይደልዎሙ አብ ወወልድ ወመንፈስ ቅዱስ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። ክብራን በሰላም ያዋሉ ሥላሴ በሰላም ያሳድሩን። የተባረከ የደስታ ያድርግልን። የፊታችን ወርቅ አድርጎ በሰላም ያኖርልን። አቡነ ዘበሰማያት። ከማሁ በምድር ሲሳየነ ወሀበነ መንግሥት። ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። እግዚእነ ኢየሱስ ክርስቶስ ያመንነው ሰላም ለኪ ማርያም ድንግል ለአቡነ
ለአበዊነ ለአብርሃም ለይስሐቅ በገዳም እናንተንም በጾም በጸሎት በፍቅር በሃይማኖት አጽንቶ ለመኖር ያብቃልን። በሰላም ለመኖር ያብቃልን። መታሰቢያ ያድርግልን። አቡነ ዘበሰማያት። ከማሁ በምድር አላ አድኅነነ ወባልሐነ
እናዘዝ እግዚአብሔር አርግላት። ቀና አንገትሽን አስቀ የኋላ ያሳፍርሻል። እዛ ስታየው እራስሽ ታፍሪያለሽ። ያንኛው ሽቅብ ወደ ላይ ቀና።
አስገባችው፣ አስገባችው፣ አሰረላት፣ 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 አስገባችው፣ አሰረችለት፣ አሰረችው፣ አስገባችው።
ኧረ።
ጫን በል። አሰረላት፣ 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 አሰረላት። ሞራል፣ ሞራል፣ ሞራል። እናንተ አስገቡት። እዛው ያዝ አድርገው ነው መቆየት እንጂ እንዴ።
የውንብድና ስራ አትስሩ።
ያኛው ነው መጀመሪያ፣ እሷ ታውጣው። አይ ለፎቶ እንዲህ አድርገውና ዝም ብለህ ከዛ እነሱ ያደርጋል።
ቀና አትልም ግን ቀና ካላለች አታርግ።
ሞራል፣ ሞራል።
ሞራል፣ ሞራል፣ ሞራል እንዴ!
ሰረላት።
ፎቶሽን አታበላሽ። ቀና ነው ማለት።
ሞራል፣ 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 ሞራል።
ሞራል፣ ሞራል።
ሞራል። ሳሚዋ።
ማበል ተባረክ።
ብቻ አልነበረም ግን።
ሞራል። ምን ነው ሚዜዎች ማሰር ቀራችሁ እንዴ? ሰሩ ቀጣይ ዓመት።
ራሱ የእናንተ ወርቅ ሴት ነው።
ይኸውና ገና
አንብብ ተው፣ ዝም ብለህ አትፈርም።
ያለውን በሙሉ እንዳይሰው። ሞራን ሞራና ኧረ ተሳለቀው እንዴ!
ፈረመላት፣ ፈረመችለት።
ያንተ ይሄ ያኛው አይደለም።
አሁን በልታችሁ ያን የሚመጣ ከሆነ ያመጣል። በልታችሁ አሁን በልቶ
ክፍተው በዝቷል።
ክፍካፍም
ኧረ እኔ በእንትን ይዛል ለእነዚህ እሱ ላይ እሱ ላይ ስጣቸው፣ እሱ ላይ ተመጡ ላይ መቼም ስጣቸው እሱ ላይ።
ሳትበላ ከች ታሉ።
በቃ አሪፍ ነው፣ አሪፍ ነው በጣም።
አልጋው ላይ ሁን አድርጊ። አልጋው ላይ እላይ ባለው አለ ባለው አለ አሁንም ባለው አለ።
ጉርሳት። አጉርስ እስኪ። አጉርሳቸው።
ሚዜዎች አሁን አጥፋቸው።
አይ እቺ ሰውዬ እንደኔ ናት። አየህ አሎ ሞላ።
በእኔ ጀርባ። ኧረ ሙሽራውን አጉርሰው አንዴ እንኳን ሚዜው ተው።
አቤት። አይ አትክፈት።
በሉ እግዚአብሔር ይስጥልን፣ እድሜ ይስጥልን። ተባረኩ፣ ብሩክ ሁኑ። እድሜውን ሀብቱን ያድላችሁ። ይቺ ልጅ ደግሞ ቤት ሰርታ ጎመን ዘርታ ደግሞ ተእናት አባት ጋር እንድትቆም ያድርግልን። በካስማ በታቦት አብራ ታቦት እንዲሰሩ ካስማ የሚሞሉ ያድርግልን። ተባረኩ፣ ብሩክ ሁኑ። አገዳ ለአገዳ ነውና ውብ ነው፣ ሸጋ ነው። ተባረኩ፣ ብሩክ ሁኑ። በቸር ያድርሳችሁ። እስቲ ሀገሩም ሩቅ ነው። እግዚአብሔር እውነት ያድርገው። የሥላሴ ምክር ያድርገው። የሰው ሳይሆን የሥላሴ ምክር ሆኖ ወዝ ለወዝ ያገጣጥማቸው። እውነት ያድርገው።
ወርቅ አድርገው ሥላሴ በሰላም ደግሞ በሰላም ኖረው ወልደው ከብደው ለእናት ለአባት ግራ ቀኝ ለወሰን የሚጠቅሙ ያርግልን። እግዚአብሔር ይስጥልን፣ ያሰንብትልን፣ በፍቅር ያኖራችሁ። እንደቆማችሁ እናቴ እመቤቴ ያለው መድኃኔዓለም ይቁምላችሁ። እግዚአብሔር ይስጥልን። በዚህም ደግሞ የሰጣችሁ በዚህ ያበላችሁ ይህ ደግሞ በደስታ እነዚህ ልጆች ጎጆ ሰርተው ወርቅ እጅ እግራቸው ሰርቶ እናንተ ሁሉ እንዲጠቅሙ ያርግልን። እግዚአብሔር ይስጥልን። የሥላሴ ምክር ያርግልን። በሰላም ያስመሹ ሥላሴ። አቡነ ዘበሰማያት። እውነት ያርግልን።
ለመርዓዊ ወይቤሎ ሃሌሉያ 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 እስመ ኩሉ ሰብእ ዘይሴኒ ወይነ ያቀድም አስትዮ ሠርዐ ሰንበተ ለዕረፍት። እስመ ኩሉ ሰብእ ዘይሴኒ ወይነ ያቀድም አስትዮ ማለት በመጀመሪያ ስንገባ አለ የሚባለው ደነኛው ጠላ የቀረበልን እዚህ ለዚያ ነው። የማይፈራ አስተናጋጅ፣ የማይፈራ ሌማታቢ በመጀመሪያ ደረጃ የሰዎችን ዓላማ ላለማክቸፍ አለ የተባለውን ወይን ስለሚያቀርብ ነው። እና እስመ ኩሉ ሰብእ ዘይሴኒ ወይነ ያቀድም አስትዮ። በመጀመሪያ ደረጃ አሁን እንግዲህ ወደ መጀመሪያው ወደ አብዩ ሄደን ወደዛ እንሂድ መሰለኝ። ግን ቅድሚያ ከዚህ እንደዚያ ነበር የሚከድ፣ ችግር የለውም። ከጀመርነው ላይቀር ዛሬ እንግዲህ ይሄ ወይነ ቤተ ቃና ይባላል። በቃና ዘገሊላ የተዘጋጀ ወይን ነው። ያማረ ነው፣ የሰመረ ነው። አባታችን ወንድማችን ይሄ አባ ሞስዬ የሚባል ከደብረ ብርሃን የጎደና ቅዱስ ሚካኤል የሚገኘው ወንድማችን ነው። ለዚህ ቤተሰቦች መስዋዕት ሆኖ ፊታቸው ቀርቦ ቢጣሉ የሚያስታርቅ፣ ቢቸገሩ የሚረዳ፣ እውቀት ቢያጡ እውቀት ሰጥቶ እነሱን የሚያጎለምስ የአባታቸው ምትክ የሆነ አባት ነው ብንል አንሳሳትም። እንዲያውም ወደ ጠርብና ስንሻገር አባ ቄስ ካሊ ነው ቄስ አፈወርቅ፣ አባ ቄስ አፈወርቅ የሚባሉ ታላቅ አባት ካህን ነበሩ። የሰው ልጅ በስተት ይጠለፋል። ተጠልፈው ተድር ውጭ ሆነው ተሀገር ውጭ ሆነው ስንት ዘመን ሲኖሩ መጨረሻው ላይ ያስታረቀ አባትና ወንድም ይሄ አባ ወታደር ሞስዬ የተባለ ሰውዬ ነው። እና ግን ዞሮ ዞሮ ይሄ ሰውዬ አሁን ከስንት ፈተኖች አልፎ ተርፎ ዛሬ እዚህኛ ሌማት ላይ ባገኘው እውነት አልመሰለኝም። እና እውነት ያርግልህ፣ ለዚህ ለሰላሙ እውነት ያርግልህ። በእውነት በቤትህ ለመኖር፣ በሀገርህ ለመኖር፣ በምታውቅበት እርሻ፣ በምታውቅበት አስተዳደር ለመኖር እግዚአብሔር ይፍቀድልህ። በቃ ሌላ የሚባል ነገር የለም። እና ወደዚህ ስንመለስ ወንድማችን አያዳኘ እግዚአብሔር ያቆይህ። በጎረቤታችን ስንት የምትመክር፣ ስንት የምታረዳዳን፣ ስንት ስንወጣ ስንወርድ አብረህ የምትጠብቀን፣ ጉዳዩ አምሽተን ስንመጣ መብራት አዘጋጅተህ ቤታችን የምታደርስ ወንድማችን እና የእውነት ያርግልህ፣ የእውነት ያርግልህ። እንደው በእውነት አሁን እኛ መከባበር እኮ እንደዚህ አድርጎ ነው። አሁን እሱ በጣም ነው እኔን አሁን እንደው ምንም ምንም ይችን አክል ላልጠቅም እችላለሁ። እንደ አይን ብሌን ነው ጠብቆ የሚንከባከበኝ እሱ ስለማውቀው ነው። ያ ሆኖ ሳይሆን እንዳጋጣሚ ደግሞ እጣ ነው። ዛሬ ያው በየደብሩ ካህናት አገሩን እናዳርሳለን፣ አገራችን ቅር አይለውም፣ ሰርግ የሚያደርግ ሰው ሁሉም ደስተው ሊደርሰው ይገባል ተብሎ ከ10 ከ15 ሰዎች ለሁለት ተከፍለን እዚያና እዚያ ስንል ሲደመር ደግሞ ወደ ሌላ ጉዳይ ሄዶ ወደ ሲባል እዚህ ጋር እንደዚህ እንደዚህ መሆናችን አሁን መታየት የለበትም። ዛሬ የተሟላ ሌማት ነበረን በእውነት የተከበረ ይሁን እንጂ ችግር የለውም እኮ በቃ ችግር የለውም እና ችግር የለውም። በእናንተ ጭምር አብረን የተረዳዳንበት፣ አብረን የተነጋገርንበት፣ አብረን ውሳኔ ያስቀመጥንበት ከሆነ ድረስ ማለት ነው በሰላም ያደረጉት ነገር ምንም አይከፋም። በጠብ አልሆነም በምን አይደለም እና አገራችን ይባርክ ይቀድስ፣ የእውነት አዱኛ አድርገው። እነዚህ ልጆች እንደሄዱ ይልመዱ፣ እንደገና ደግሞ ይውለዱ ይክበዱ። በክርስትና ደግሞ ነገ እኛም ባለንበት እንግዲህ ክርስትናው ሲባልም እኮ አለቄስ እኮ አይሆንም እኮ፣ አለ ካህን የሚሰራ ነገር እኮ የለም፣ አይሆንም እኮ ትንሽ ይቀረዋል። አሁን ገጠር ሲባል መጀመሪያ ላይ ገሌ ለገሌ ተብሎ ሴት ሲተጫጭ ካህን አይቀመጥበትም። ይሄ ስህተት ነው ትንሽ እንጂ እንደው መያዣ መገነጃው ማሰሪያው ዋናው ማን ነው? ካህን ነው። ይሄ እስከሆነ ድረስ ደግሞ እነዚህ በክርስትና ደግሞ በሀገራቸው ጽላት በአያት ቅማታቸው በዚህ ክርስትና እንዲናሱ እግዚአብሔር ይፍቀድልን። አብራችሁ ለመሰንበት እግዚአብሔር ይፍቀድላችሁ። ለዚህ ነው ወይ እንዳይባል ያደርገው። ዛሬ ታላቅ አባት አባ ንጉሴ ታደሰ እዚያ ጋር ትናንት አምሽተናል። እኛ እንደው በዋዜማ ካህኑ እንዳይለይብኝ አንድ ሰርግ ሲሆን ካህናቱ ይገናኛል። 10 15 ካህን አለ እና የለም ተውት፣ እኔ እንደው አይነቱ የሚባለው ይቅርብኝ፣ ሌላው ያድምቀው፣ ካህናቱን በዋዜማ ፈልጋችኋለን ተብሎ እዚያ ጋር መሸ። ዛሬ ደግሞ እዚህም እዚያም እዚያም ብለናል። ዞሮ ዞሮ ይሄን በዛሬው ዕለት ጋብቻ የፈጸመው ሁሉ እግዚአብሔር ፈቅዶለት የሚወልድ የሚከብድ ሃይማኖትን አጽንቶ የሚኖር ለእናት አባት የሚጠቅም ያድርግልን። ጎጣችንን ደግሞ እግዚአብሔር ይባርክ ቀድሳችሁ ሽማግሌዎች ችንጎጥ ምናልባት ሽማግሌ ጎርጥ ወጣት በሚለው ነገር ከፋፍላችሁ ችን አብረን ተከፋፍለን ለመኖር እግዚአብሔር ይፍቀድልን። እንግዲህ ወጸውዖ ሊቀ ምርፋቅ ለመርዓዊ ወይቤሎ ይላል። በዛሬው ዕለት እኮ ቃና ዘገሊላ ይባላል። ቃና ዘገሊላ በተባለ ቦታ ላይ ሰርግ ማዘጋጀት ነው። ሰርግ ማዘጋጀት ሰርግ ነው አይደል? አሁን ሰርግ ሲዘጋጅ በሰርጉ ላይ እንግዲህ የሚጠሩ አካሎች አሉ። የተጠሩ አካሎች ሊለብሱ የሚገባቸው የሰርጉን ልብስ ነው። የሰርግ ልብስ ያለበሰ ሰው አንተ እዚህ ከሰርግ ላይ ለምን ለሰርግ የሚገባው ልብስ ለምን አልለበስክም ተብሎ ይጠየቃል ማለት ነው። አዎ የተለያየ ምክንያት ካልሆነባቸው በስተቀር ሰርግ ሲጠራ ሰው አንደኛ ሰዓቱ ሊከበር ይገባዋል። ሁለተኛ በሰርግ ነገር የሚደረገው ነገር ሊደረግ ይገባዋል። ሶስተኛ ደግሞ በሰርግ የሚለበሱ ልብሶች ሊለበሱ ይገባል። ሰርግ ማለት እኮ አለ አንድ ጊዜ የማይገኝ እኮ ነው። ሰርግና ሞት፣ አንድ ሰርግ ሁለት ሞት፣ እነዚህ እኮ አንድ ጊዜ እንትን የሚባሉ ነገሮች ናቸው። እና ዛሬ በጎጣችን ያላችሁ ሰዎችም በሽምግልናውም በሴቱም በተለያየ ነገር ተገኝታችሁ ይሄን ያከበራችሁ ሁሉ እግዚአብሔር ፍቀድ፣ እግዚአብሔር በደስታ እንድንኖር እግዚአብሔር ፍቀድልን። እነ ዳኘ ድንቃየው እና ሳቢ የመለሰ እንኳን ደስ አላችሁ፣ እንኳን ደስ አላችሁ። አሁንም እንኳን ደስ አላችሁ። ሲደመር ደግሞ እና አያሞስዬም ደስ ይብላችሁ ነው ይሄን የመሰለ ሌማት ይዛችሁ ቆማችሁ። አሁን አንተ ለምንድን ነው አንተ ዳኘ ለምንድን ነው አንተ ምናምን ብለህ ወንድሞችን ስትቆጣ የአንተን ቃላት ሲያከብሩ ነው። ተየጎደና ደብረ ሚካኤል ጀምሮ ይህን ያክል እህል ውሃ ተጭኖ እናታችን እኮ አሁን ሲቀራት ነው እኮ የሆነች። አሃ እንዴት ነው ወደ ኋሊት ለማቆየት ፈለገች። ይህን የመሰለ ወጥ አለ፣ ይህን የመሰለ እንጀራ አለ፣ ይህን የመሰለ ተስተናግዷል። ብዙ ካህን ሌላ የሚመጣ መሰላት። እኛ እንደባተልን ዛሬ አላወቀችውም። ቀኖቹ ያባትላሉ። የአውድማ ሰዓት አለ፣ የሰርግ ሰዓት አለ፣ የዘር ሰዓት አለ፣ የተለያዩ ጊዜዎች አሉ አይደል? እንደዛ ሆኖ እንጂ ዛሬ እኛ ጋር የኛ ካህን እዚህ ጋር ቢመጣ ማለት ነው ከዚህ እንደዛ ቢቀመጥ አያ ሞሰየን ደስ ይለው ነበረ። ትናንትና አያ ንጉሴን ደስ እንዳለው ማለት ነው። ትናንት የነዚህ አዋሳኝ የሆነው አያ ንጉሴ እንዳለ ሞላው ካህን ተገኝቶለት የነበረው ደስታ ደስታ ያክልም። ዛሬም ቢሆን እኮ በዛ ልክ ነን። ምን ችግር አለው? ሰላም ከሆነ አንድ ሰው ይበቃል። ሰላም ካልሆነ ሰው ቢሰበሰብ ምን ይሰራል? ሰላም ነው እኮ የሚያስፈልግ። ሲደመር ወደ ጊዜው ስንገባ ያለንበትን ወቅት እናውቃለን አይደል? ዛሬ ሰርግ ስላገኘን፣ ዛሬ በሰፊው ስለበላን ስለጠጣን፣ ዛሬ ወሰን የሌለው ምግብ አሁንም አሁንም ስለሚቀርብልን ሳናስብ ወደ ውስጡ ግማሽ ልባችንን አካፍለን ወደ እግዚአብሔር መላክ ያስፈልገናል። ለማን ተብሎ ነው ይሄ እንዳይቀርብን? ካልጸለይን ካላዘን አገኘን ብለን ዝም ብለን በልተን ጠጥተን የምንተኛ ከሆነ እንደተኛን የምንደርስበትን አደጋ ስለማናውቀው ማለት ነው። እና እግዚአብሔርን እንለምነው ለዚህ ደስታ፣ ይሄን ደስታ ላለማጣት እግዚአብሔርን ለምነን ለመጠቀም እግዚአብሔር ይፍቀድልን። የእውነት አዱኛ አድርገው፣ የወጡበት ይብጅ፣ የገቡበት ይብጅ፣ የእውነት አዱኛ አድርግልን። እግዚአብሔር ይስጥልን።
በቃ በዚህ የቆማችሁ ሁሉ በሰላም ይመለስላችሁ።